ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሐምሌ 2003 በፊት ኢትዮጵያውያን ሙስሊሞች እንደ ማንኛውም ኢትዮጵያዊ ዜጋ መደበኛ ህይወታቸውን ይኖሩ ነበር። ነጋዴውም ንግዱን ይነግዳል፣ ተማሪውም ይማራል፣ ገበሬውም ያርሳል። ነባራዊ ሁኔታም ከሌሎች ኢትዮጵያውያኖች በጉልህ እንዲለወጥ ግድ የሆነበት ሁኔታ እስከሚከሰትበት ድረስ ምንም እንኳን ሙስሊሙ እንደ ማንኛውም ኢትዮጵያዊ ዜጋ ሃይማኖተኛ ቢሆንም የሌሎችን እምነት ተከታይ ወገኖች መንፈሳዊ ተቋማት መንፈሳዊና ዓለማዊ ግልጋሎት ሲሰጡ በራሱ ድርጅት መጅሊሱ ዋጋ ቢስነት ቢቆጭም ድርጅቱ የተሰማራበትን የጥፋት ተግባር በጎሪጥ ከመከታተል ውጪ እንግዲህ እንደዛሬው አደባባይ ገንፍሎ የወጣበት ጊዜ አልነበረም። ለሙስሊሞች መንፈሳዊና ልማት ተኮር ተግባራዊ መሪ መሆን የሚጠበቅበት ድርጅት መንግስት በጠነሰሰው ሴራ ፊት አውራሪ በመሆን ሙስሊሙ ህብረተሰብ ሊቋቋመው የማይችለውን የበደል ግፍ ያሳርፍበት ጀመር። ለበርካታ ዓመታት ለሙስሊሞች ሁለንተናዊ ማህበራዊ አገልግሎት ሲሰጥ የኖረው ብቸኛው አወሊያ ተቋምን በመውረስና በውስጡ የነበሩትን 50 የሚሆኑ መምህራንን ጨምሮ ለበርካታ ዓመታት መስጂዱን በኢማምነት ሲመሩ የኖሩትን ግለሰብ ያለምንም ቅድመ ሁኔታ በማባረር ተቋሙን ወና ማድረጉን በፉከራ ገለጸ። ከዚህ ተግባሩ ትይዩ መሰረታዊ የህገ መንግስት ጥሰት በመፈጸም አንድን የእምነት ክፍል ለዚያውም በአብዛኛው ሙስሊም አማኝ ዘንድ በአፈንጋጭነቱ የሚታወቀው አህባሽ የተሰኘውን ሃይማኖታዊ ቅብ ፖለቲካዊ አንጃ በሙስሊሙ ህብረተሰብ ላይ ለመጫን ተነሳ። ከዚህ ቀደም ያልታዩና በሙስሊሙ የእምነት ህልውና ላይ አደጋ የሚጋርጡ ድርጊቶች በይፋ ተያያዘው። በራሱ መንፈሳዊ ድርጅት መሪነት ቀስ በቀስ የመንግስት ህጋዊ ከለላ እና የጸጥታ ድጋፍ እየተለገሰው ይፈጽማቸው ገባ። ይህኔ ነበር ወትሮም ተቀባይነት ያልነበረው ተቋም የሚመራው ህገወጥ ቡድን የሙስሊሙን ትዕግስት የተፈታተነው። መምህራኖቻችንና ኢማሞቻችን የተባረሩባቸው የአወሊያ ተቋም ተማሪዎች የመጀመሪያውን ተቃውሞ ድምጽ አሰሙ። ይህ ሁሉ በደል እየደረሰ ያለው ወትሮንም ያለ ህዝብ ምርጫ የሙስሊሙን ተቋም በተቆጣጠሩት ህገወጥ ግለሰቦች ነውና የመጅሊሱ አመራሮች አይወክሉንም ሲሉ ተቃወሙ። ብሎም ጉዳዩን ለአባትና እናቶች፣ ለእህቶችና ወንድሞች እንዲሁም ለህዝብ ሙስሊሙ አደረሱት። ህዝቡም ጥሪውን ተቀብሎ የተማሪዎችን ተቃውሞ ለዓመታት ሲያብሰለስለው ከኖረው ብሶቱ ጋር ተደማምሮ ተቃውሞ ማሰማት ጀመረ። ከዚህ ጊዜ በኋላ ከሁሉም አቅጣጫ የሚኖሩ ሙስሊም ዜጎች ገጽታ ተለወጠ። ትኩረታቸው ወደ አንድ አቅጣጫ ሆነ። እምነታቸው በእምነት አጋሮቻቸው ተደፍሮ አዩ። ሆኖም ይህ በማን አለብኝነት ለዚያውም የህግ ከለላ ተሰጥቶት በሃይማኖቱ ላይ የተቃጣው በደል ሙስሊሞችን እብሪተኛ አላደረጋቸውም። ይልቁንም ትዕግስትና ማስተበል በተሞላበት ሁኔታ ሂደቱና የወደፊት ዕጣ ፋንታውን መወያየት ጀመሩ። ጉዳዩ መሰረታዊ እምነት ጉዳይ በመሆኑ ጅምሩም ሆነ መቋጫውም ሃይማኖታዊ መንፈስ ብቻ እንዲላበስና ምንም አይነት አላስፈላጊ ነገሮች እንዳይፈጠሩ ወሰኑ። ዛሬ መንግስት በአሸባሪነት ጠርጥሬያቸዋለሁ ብሎ ካሰረ በኋላ ጂሃዳዊ ሐረካት ብሎ በሰራው የተቀነባበረ ዶክመንተሪ ላይ እስላማዊ መንግስት ሊመሰርቱ ነው በማለት የህግ የበላይነትን በጨፈለቀ ሁኔታ አሰቃቂ ምርመራ ፈጽሞ ሲያበቃ በድብቅ ቀርጾ በቴሌቪዥን ያቀረባቸውን ግለሰቦች ታሪክም ከዚህ ይጀምራል። እነኚህ ግለሰቦች ኢትዮጵያውያን ብቻ ሳይሆኑ ለሀገራቸውና ለሰላሟ፣ ለነጻነቷ፣ ለእድገቷና ለህዝቦቿ ፍቅር ያላቸው ኩሩና ጨዋ ዜጎች ናቸው። እነኚህ ግለሰቦች ይህ ክስተት ከመፈጠሩ በፊት ማንኛውም ጨዋ ኢትዮጵያዊ ዜጋ ህግና ስርዓቱን በማክበር የዜግነት ግዴታውን እየተወጣና በመብቱ እየተጠቀመ እንደሚኖረው ሁሉ እነሱም እንደዚሁ ነበሩ። ህግና ስርዓትን በመተላለፍ የፈጸሙት አሊያም በስማቸው የተመዘገቡ አንዳችም ወንጀል የለም፣ ነውርም አልታየባቸውም። ለዚህም ነበር መንፈሳዊና ዓለማዊ የሆኑ በጎ ስራዎችን በመስራት ስለሚታወቁ ብቻ ህዝብ ያነሳውን ሃይማኖታዊ መብት ጥያቄ ተቀብለው ህግና ስርዓቱ በሚፈቅደው አኳኋን ለመንግስት እንዲያደርሱ የተደረገው። የሚያስገርመው ጉዳይ እነኚህ ግለሰቦች ህዝብ አደራውን ሲሰጣቸው በአካባቢው እንኳን ባለመኖራቸው ኃላፊነት እንደተጣለባቸው ያወቁት ዘግይተው ነበር። ሆኖም ይህ ከባድ ኃላፊነት ሲሰጣቸው በርካቶች ለመቀበል ፈቃደኛ ባልነበሩበት ተጨባጭ ታላቁን ሸክም ለህዝባቸው ሲሉ ተጋፈጡት። ህጋዊ አካሄዱን ጠብቆ ውክልናቸው እንዲጸናም ህዝቡ በፊርማው እንደሚያጸድቅላቸው ጠየቁ። ይኸውም ሆኖ በመቶ ሺህ የሚቆጠሩ ሙስሊሞች በ10 ጣታቸው ፈርመው ህጋዊ ውክልና ሰጧቸው። ከቶ ከየትኛው አካሄድ ይሆን ከዚህ በተሻለ ሁኔታ ህጋዊ ቅቡልነትን ሊያገኙ የሚችሉት? ራሱ በወንጀል የሚከሳቸው መንግስትና ባልደረቦቹ ካልሆኑ በስተቀር ከአንድ ዓመት በላይ አደባባይ ለተቃውሞ የወጣው ህዝብ መቼ ነው ቀድሞ ተመራርጠው ነው ራሳቸውን የመረጡት ብሎ ወንጅሏቸው የሚያውቀው? ህዝብ ይህንን አላለም። መንግስት ግን ባደረሰባቸው ከፍተኛ ስቃይ በግድ ቀድመን ተመራርጠን ነው የወጣነው እንዲሉ አደረጋቸው። ህዝብ ግን ዛሬም ድምፅ አለው። እነኚህን እንግልት የደረሰባቸውን ግለሰቦች አሸባሪዎች፣ አመፅ ቀስቃሾች፣ አክራሪዎች አሊያም እስላማዊ መንግስት ለመመስረት ተንቀሳቃሾች ሳይሆኑ ወኪሎቻችን በፊርማችን የመረጥናቸው እንደራሴዎች ናቸው። እነኚህ ኮሚቴዎች የህዝብ አደራ ሲረከቡ ከአደራ ጋር የተሰጣቸውና ለመንግስት እንዲያቀርቡ የተነገራቸው ጥያቄዎች ሶስት ብቻ ናቸው። ጥያቄዎቹ በአገላለጽ በይዘትም ይሁን በመጠን ደረጃ ምንም አይነት እንከን የማይወጣላቸው፣ እስካሁን ድረስ ያልተቀየሩ፣ በኢትዮጵያውያን ሙስሊሞች ዘንድ ፍጹም ተቀባይነት ያገኙና ቅልብጭ ያሉ ናቸው። በመጀመሪያውና ዋናው ጥያቄ መንፈሳዊ መሪ ድርጅታችንን ማለትም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅሊስን ይመለከታል። ይህ ተቋም በተለይም ላለፉት 20 ዓመታት በእምነት ባለቤቶች ላይ ሲያደርስ የነበረው በደል እንዳለ ሆኖ ምርጫ አድርጎ አያውቅም። ተቋሙ ከፍተኛ የመንግስት ደህንነት ጣልቃ ገብነት ያለበት ብቻ ሳይሆን የአመራር ሚናውን እየተወጡ የሚገኙት አካላትም በምርጫ የወጡ አይደሉም። ለተጠቀሙበት ቦታ ፍጹም የማይመጥኑ፣ መንፈሳዊም ሆነ ዓለማዊ እውቀት የሌላቸው የዘቀጠ ስነ ምግባር ባለቤቶች መሆናቸው በሰፊ የሚታወቅ ነው። የመጅሊሱ ስር የሰደደና የተወሳሰበ ችግር መጅሊሱን ሲመራ የነበረው አቶ አህመዲን ጨሎ ዛሬ ላይ ቢሆንም እየመረረውም የተናገረው እውነታ ነው። በመሆኑም ሙስሊሙ ህዝብ እነኚህን ሰዎች እንደማይወክሉት በግልጽ የመጅሊሱን አመራሮች በሙሉ ህዝብ ሙስሊሙ ውክልና የሌላቸው በመሆኑ በህዝበ ሙስሊሙ በነጻነት የሚመረጡ ተወካዮች ይተኩልን በሚለው ጥያቄ በቀዳሚነት አቀረበ። በሁለተኛ ደረጃ የቀረበው ጥያቄ የእምነት ነጻነት ተከትሎ ህገ መንግስታዊ ጥሰት የተፈጸመበትን መብቱን ይመለከታል። በኢትዮጵያ ውስጥ ማንኛውም ሃይማኖት በነጻነት የመንቀሳቀስ መብቱ የተጠበቀለት እንደመሆኑ መጠን በማንኛውም ዜጋ ላይ በግድ ያለመጫን ግዴታውንም መወጣት ይኖርበታል። በተለይም የእምነት አባትነትን ሚናውን በአግባቡ መወጣት የሚጠበቅበት መሪ ድርጅት ለአንዱ አስተሳሰብ ድጋፍ በመስጠትና ሌላውን በማግለል አማኝ ህብረተሰብ እንዲቀበለው ጫና ሲያደርግ መመልከት ያሳምማል። እጅግ በጣም አሳማሚ የሆነው ደግሞ ይህ የዜጎች ህገ መንግስታዊ መብት ተጨፍልቆ በግዴታ የተጫነባቸው አህባሽ የተባለው አንጃ ከሊባኖስ ሀገር በመንግስትና ከዚሁ ድርጅቶቻቸው አማካኝነት ወደ ኢትዮጵያ እንዲመጣ የተጋበዘ መሆኑ ነው። የአህባሽ ጉዳይ አስተምሮቱን በሌሎች ላይ በግዳጅ የመጫን ጉዳይ ብቻ አይደለም፣ ሌሎች ተጨማሪ ጥፋቶችም አሉት። ይህንን በውል የተገነዘበው ህዝበ ሙስሊሙ በመጅሊስ አማካኝነት በኢትዮጵያ ሙስሊሞች ላይ በግድ እየተጫነ ያለውን የአህባሽ አስተሳሰብ የማጥመቅ ዘመቻ ይቁምልን የሚል ጥያቄ ሁለተኛ አድርጎ አስከተለ። በሶስተኛ ደረጃ የተነሳው ጥያቄ ደግሞ አወሊያን የተመለከተ ነው። መጅሊስ በስነ ምግባር የነቀዘ፣ በሙስና የተጨማለቀ፣ ከሚጠበቅበት ዓላማ በተጻራሪ የቆመና ለማስመሰል ኮፍያ የለበሱ መናፍቃን ከነላሸቀ ስብዕናቸው ተሰግስገውበት ስሙ ብቻ የቀረ ባዶ ተቋም ነው። ይህንን የመሰለ መጥፎ ገጽታ ያለው ድርጅት አወሊያን የመሰለ ተቋም ተረክቦ ለማስተዳደር ምንስ አይነት ሞራል ይኖረው ይሆን? ከምሬቱስ ምን ሊጠበቅ? ከዚህም ነበር ህዝበ ሙስሊሙ መጅሊስ አወሊያን መውረሱን ሲሰማ በከፍተኛ ድንጋጤ ተውጦ አወሊያ የህዝበ ሙስሊሙ ነጻ ተቋም ሆኖ እንዲቀጥል መጅሊስ እጁን ያንሳ የሚል ጥያቄ ያስነሳው። ጥያቄዎቹ እንግዲህ እነኚህ ናቸው። የየትኛውም አይነት አረዳድ ብንከተል፣ የየትኛውም የቋንቋ ስልት ብናሰላ እነኚህ ጥያቄዎች ፖለቲካዊ ገጽታ ሊላበሱ አይችሉም። እስላማዊ መንግስት ይመስረት፣ በሸሪዓ እንተዳደር ወደሚል ጥያቄ ሊቀየሩ አይችሉም። የመቀየር ባህሪና መሰረት ቢኖራቸው ኖሮ ቢያንስ በአንድ ዓመት ቆይታ ውስጥ ከላይ የተጠቀሱት ይዘት ባይቀይሩ እንኳ ሊሸራረፍ በተገባቸው ነበር። ግና አንዳችም ለውጥ አልነካቸውም። በመሆኑም እነኚህ ጥያቄዎች ቀጥተኛና ጠያቂው ህዝብ በቀጥታ ያሳተፈ ምላሽ ይሰጣቸው በማለት ህዝቡ 17 ግለሰቦችን በመምረጥ መጅሊሱን የሚመሩት ህገወጥ አካላት ሳይሆን ለመንግስት አካላት እንዲቀርቡ ሆነ። ፍጹም ህጋዊ አቀራረብ ብቻ የነበረው ይህ ሂደት በመንግስት ሊሞካሽ በቃ። ጥያቄው ይዘው የቀረቡት አካላትም ህጋዊነታቸው በመንግስት አንደበት ተመሰከረ። ለሙስሊሙ ህብረተሰብ ይህ ትልቅ መልእክት ነበረው። ይኸውም ህጋዊ ስርዓትን በተላበሰ አካሄድ የመብት ጥያቄ በማንሳት ከመንግስት ጋር ተቀራርቦ መፍትሄ ማግኘት እንደሚቻል።
ሆኖም ከጥቂት እርምጃዎች በኋላ የተፈጠረው ነገር ባይታወቅም ከመንግስት በኩል መንገጫገጮች መስተዋል ጀመሩ። መንግስት ጥያቄዎችን ለማጠልሸት፣ ኮሚቴው ወደ ጎን ለማድረግ እንዲሁም ህዝበ ሙስሊሙን ለመፈረጅ በይፋ እንቅስቃሴ ማድረግ ጀመረ። ሂደቱ እንዲሰናከልና እንዲኮላሽም ጥረቶች ተደረጉ። ይሁንና ይህ አካሄድ ይበልጥ የመንግስት ሴራ እንዳያጋልጥ በመስጋት ይመስላል መንግስት የህዝቡን ጥያቄ ህጋዊነቱን በድጋሚ በማመን የመጨረሻና መቋጫ ህዝቡንም የሚያረካ ምላሽ እሰጣለሁ በማለት ለየካቲት 26 2004 ቀጠሮ ሰጠ። የካቲት 26 ሲደርስ መንግስት ከህዝቡ ተወካዮች ጋር መፍትሄ ለማፈላለግ እንዲሁም በሱ በኩል ያዘጋጀውን መልስ ለማሰማት በጠረጴዛ ዙሪያ ከ6 ሰዓታት በላይ የፈጀ ውይይት አደረገ። መልስ ሲል ያሰበውን ሐሳብ ሰነዘረ። ሆኖም ሁሉም ነገር ለይስሙላ እንጂ መልስ ሊያስብለው የሚችለውን መስፈርት ያሟላ አልነበረም። መልሶችም የተሟሉና መቋጫ የተበጀላቸው እንዲሆኑ ተጨማሪ ውይይት እንዲደረግ በኮሚቴዎቹ በዚያው ዕለት ጥያቄ ቢቀርብለትም ሊቀበሉት አልቻሉም። እሺ ይህ መልስ ነው ከተባለ ጥሩ። ይሁንና ከህዝብ የተቀበልነውን ጥያቄ ለእናንተ ለመንግስት አካላት ያቀረብንላችሁ በደብዳቤ ነው። እናንተም መልሱ ይህ ነው ስትሉ በደብዳቤ አሳውቁን። ፈቃደኛ ከሆናችሁም ሁኔታውን አመቻችታችሁ ከህዝብ ፊት ሆናችሁ የመልስ ቃላችሁን አሰሙ አሉ ኮሚቴዎቻችን። ከፌዴራል ጉዳዮች ሚኒስቴር ሚኒስትርና ከሚኒስቴር ዴታው የተሰጣቸውን የመጨረሻ መልስ ግን ተጨማሪ ቀጠሮ አንይዝም፣ ሄዳችሁ ህዝቡን በትኑ የሚል ሆነ። ይሁንና ኮሚቴው ለህዝብ ሊደርስ የሚችል መልስ ስላላገኙ ቀጣዩ ለሚገኘው የመንግስት የስልጣን እርከን ጥያቄውን ይዤ እሄዳለሁ በማለት በኋላም ላይ በህዝብ ዘንድ ተቀባይነት ያገኘውን የማሳረጊያ ሐሳብ አስተላልፎ የየካቲት 26ቱ ውይይት ያለ ውጤት ተጠናቀቀ። ይህ ሂደት ነው እንግዲህ በመንግስት ጥላሸት ተቀብቶ እንቅስቃሴው በአክራሪነት በአሸባሪነት የተፈረጀው። የእንቅስቃሴው ባለቤት ሰፊው ህዝብ መሆኑ እየታወቀ መሪዎቹም ህዝብ በ10 ጣቱ ፈርሞ የመረጣቸው ህጋዊ ወኪሎች መሆናቸው እየታወቀ መንግስት ግን ሌላ መስመር ተከተለ። ይህንን የምታዳምጥ ወገናችን ሆይ እስቲ ከመንግስት የሐሰት ፍረጃ ለመዳን የትኛውም ህጋዊ መንገድ መከተል ነበረብን? ከዚህ የተለየ በህግ አማካሪዎች አማካኝነት ህጋዊ ድጋፍ የተደረገለት አቀራረብ እስከየት ይመጣል? እንግዲህ እውነቱ ይህ ነው። ሚሊዮኖች ሊሳሳቱ አይችሉም። ሚሊዮኖች ሊታለሉ አይችሉም። ሚሊዮኖች አክራሪ አሸባሪ ሊሆኑ አይችሉም። የአገር ግማሽ ወገን አክራሪ ጸረ ልማት፣ ጸረ ሰላም፣ ጸረ ህገ መንግስት ሊሆን አይችልም። አሸባሪ ጸረ ሰላም ቢሆንማ ሚሊዮኖችን በእቅፉ አንድ አድርጎ ከአንድ ዓመት በላይ ቀርቶ አንድ ወር እንኳን ተረጋግቶ ሊዘልቅ ባልቻለ ነበር። እውነቱ ይህ ነው። በዚሁ ፍረጃ መሃል መንግስትና ህዝብ ተለያዩ። መንግስት በራሱ መንገድ ጉዞውን ሲቀጥል፣ ህዝቡ ደግሞ ጠንካራ አቋሙ ላይ በመጽናት አንዲት ጠጠር እንኳ ሳይወረውር በመስጂድ ግቢና አካባቢ ብቻ በመታጠር ተቃውሞ ማሰማት ቀጠለ። ህዝበ ሙስሊሙ ትላንትም ዛሬም የሚያሰማው ድምጽ አንድ ነው። የመንግስት ዶክመንተሪ ድምጻችን ይሰማ የሚሉት የትኛው ድምጽ ነው ሲል ይጠይቀናል። እኛም እንላለን ስሙልን፣ የምንላችሁ ድምጻችን ለጥያቄዎቻችን መልስ ስጡ፣ ኮሚቴዎቻችንና ሌሎች የታሰሩ ወንድሞቻችን ፍቱልን ነው። የመጅሊስ ምርጫ ይካሄዳል ሲባል ኮሚቴያችን ምርጫው ፍትሃዊ፣ ነጻና ዲሞክራሲያዊ መሆን እንዳለበት ከመግለጹ በተጨማሪ ምርጫው ገለልተኛ በሆነ አካል እንዲፈጸም፣ መንፈሳዊ እንደመሆኑ መጠን መንፈሳዊ ይዘት እንዲላበስ፣ ከአስፈላጊ ማጭበርበሮች ነጻ በመሆን በህዝብ ዘንድ አመኔታ እንዲያሳድር ምርጫው መካሄድ ያለበት በመስጂድ እንጂ በቀበሌ አይደለም አለ። ይህ አቋም ደግሞ ከህዝብ የመነጨና ለተደረገው ቅርጫም እውቅና ባለመስጠት እስከዛሬ ድረስ የጠነከረ ሆኖ የዘለቀ የህዝብ አቋም እንጂ የኮሚቴው ብቻ አልነበረም። ዛሬ ኮሚቴው በእግረ ሙቅ ተጠፍሮ በጭንቀት ድባብ ውስጥ ሆኖ ይህንን ቢናገርም የተናገረው ትክክልና የህዝብ የነበረው አቋም ነው። አዲስ ነገርም የለውም። ይሁንና ይህ ጉዳይ መንግስትን አጣብቂኝ ውስጥ ከተተው። ምርጫው በመስጂድ መካሄዱ በህዝብ ዘንድ የማይታወቁ ሆኖም የራሱን ጥቅም የሚያስከብሩ ኮፍያ ለባሽ ካድሬዎችን እንደሚያሳጣው በመረዳቱ ምርጫውን የሚያካሂደው ያው ራሱ መጅሊሱ እንደሆነና የምርጫው ቦታ መስጊድ ሳይሆን ቀበሌ እንደሚሆን ደነገገ። በዚህም የመንግስት ውሳኔ ያልተስማማው ህዝበ ሙስሊሙ ከምርጫው ራሱን እንደሚያገል ቢያስጠነቅቅም የተቃውሞ ድምጹን ቢያሰማም የህዝብ ድምጽ ችላ በማለት መንግስት የራሱን ቅርጫ በቀበሌ በማድረግ የቀድሞውን ጥምጣም ለባሽ አመራር በኮፍያ ለባሽ አመራር እንዲተካ አደረገ። ህዝበ ሙስሊሙ በዚህ ምርጫ አልተሳተፈም።
የሚገርመው ነገር ግን መንግስት በሰራው የውንጀላ ዶክመንተሪ ላይ በህዝብ የተመረጠውን ኮሚቴ ምርጫው እንዳይካሄድ ለማደናቀፍ ተንቀሳቅሷል ሲል ይወነጅላል። በመጀመሪያ ደረጃ ህዝበ ሙስሊሙ የተሳተፈበትና እውቅና የሰጠው ምርጫ አልተካሄደም። በመቀጠል ደግሞ መንግስት የራሱን ሹመኞች በስልጣን ላይ ለማስቀመጥ የተጠቀመበት የቀበሌ ቅርጫ ሲካሄድ ኮሚቴዎቻችን በእስር ቤት ከፍተኛ እንግልትና ስቃይ እየደረሰባቸው ነበር። በመሆኑም መንግስት ኮሚቴውን በእጁ ካስገባ በኋላ በሰበብ አስባቡ የፈለገውን ማድረግ እንዲችል የሚለጣጥፈው ክስ ውሃ የሚቋጥር አይሆንም። እውነቱ ይህ ከሆነ ዘንድ ሰፊው ህዝብ ለፍርጃ የዳረገው ነገር ህገ መንግስታዊ መብታችንን ተጠቅመን መሰረታዊ የሃይማኖት ጥያቄዎቻችንን ማንሳታችን መሆን ይኖርበታል። እንደ ዜጋ ህገ መንግስታዊ ግዴታዎችን በመወጣት ቅሬታ ያሳደሩብንን ጉዳዮችና የተጣሱብንን መብቶች በመጥቀስ አገሪቱን ለሚያስተዳድረው መንግስት የማቅረብና የመቃወም መብታችን በህገ መንግስታችን ላይ በግልጽ ተቀምጧል። የኢትዮጵያ ህዝብ በውል እንደሚያውቀው ሚሊዮኖች ተቃውሟቸውን ለማሰማት አደባባይ ሲውሉና ተቃውሟቸውን አሰምተው ሲመለሱ አንዳችም ኮሽታ አላሰሙም። ከዚህም የበለጠ በሳልነት የተሞላበት ጨዋነት ከወዴት ይመጣል? በመስጊዶቻችንና አካባቢዎች ላይ ብቻ ታጥረን የሌላኛውን እምነት ተከታይም ሆነ ሌሎችም ወገኖቻችንን መብት ሳንጋፋ በፍጹም ሰላማዊነት በሰፈነበት አካሄድ ያነሳናቸው ቀላል ጥያቄዎች ይመለሱልን በማለት ተቃውሞ ማሰማት በምን ስሌት ይሆን ራሱ በቀጥተኛ የጂሃድ ምድብ ውስጥ በማስቀመጥ ነፍጥ ካነገበው የሞቃዲሾ አልሸባብ፣ የናይጄሪያው ቦኮ ሐራም፣ የማሊው አንሷሩዲን ጋር የአንድ ሳንቲም ሁለት ገጽታዎች ልንሆን የምንችለው? የኮሚቴው አባላት ለሀገሪቱ እድገት፣ ሰላምና ብልጽግና አብዝተው የሚጨነቁ ናቸው። ሰላማዊ አየር በመተንፈስ በህዝብ ጉያ ስር በነበሩባቸው አጋጣሚዎች ሁሉ የሰላም አምባሳደር ተምሳሌነታቸውን የሚያንጸባርቁ ንግግሮች ብቻ ነበር የሚያደርጉት። አንዳችም ክፉ ንግግር ከአንደበታቸው ወጥቶ አያውቅም። የሽብር ድርጊት እንዲፈጸም እቅድ ሊያዘጋጁ ይቀርና ስለ ሰላማዊነት፣ ስለ ተከባብሮና ተቻችሎ መኖር የሚሰብኩ ናቸው። እውነታው የሆኖ ሳለ ግን የኢቲቪ የሐሰት ፕሮፓጋንዳ ተመልካቹን የማሳሳት ዓላማውን ገና በፊልሙ ማስታወቂያ ነበር የጀመረው። ለአንድ ብሔራዊ ቴሌቪዥን አታላይነትና ዋሾነት ቋሚ ባህሪው ቢሆንም እንኳን በየጊዜው ሊሳቀቅበት በተገባ ነበር። በአሳፋሪ ምግባሩ ሲሸማቀቅ የማናየው የኢቲቪ ግን ከቀናት በፊት በለቀቀው ማስታወቂያ ምንጊዜም የምንወደውና የምናከብረው ኡስታዛችን አቡበከር አህመድ የተናገረውን የመጨረሻ ዓላማው ኢስላማዊ መንግስት ማቋቋም ነው የሚለውን ንግግር በማሳየት የህዝበ ሙስሊሙን እንቅስቃሴ ዓላማው የሸሪዓ መንግስት ማቋቋም እንደሆነ መናገሩ እንድናስብ ለማድረግ ሞክሯል። አልተሳካም እንጂ። በመጀመሪያ ደረጃ ኡስታዛችን እንዲያ ብሎ ተናግሮ ቢሆን እንኳን ምንም የሚቀይረው ነገር አይኖርም። ምክንያቱም ደግሞ ግልጽ ነው። በማዕከላዊ ምርመራ ጣቢያ ያሉትን ከደርግ ተወርሰው አዳዲስ ዘዴ ተጨምሮባቸው የማሰቃያ ቴክኒኮቻቸውን እናውቃቸዋለን። ጥፍር መዘዛውን፣ አጥንት ሰበራውን፣ ሰውነት ጨመቃውን፣ የኤሌክትሪክ መጥበሻውን እና ሌሎችም ሁሉ እናውቃለን። አንድን ሰው ለወራት በጨለማ ጉድጓድ ውስጥ በማጎርና በብቸኝነት በማሰቃየት ምግብ በመከልከልና ሰብአዊ ወኔን በማጥፈፍ የሚፈልጉትን ማናዘዝ ይችላሉ። እናም ኡስታዛችን ኢቲቪ የተመኘውን ተናግሮ ቢሆን እንኳን ቅንጣት ባልፈረድንበት ነበር። ነገር ግን እሱም ቢሆን ያንን አለመናገሩን በአይናችን በብረቱ ለማየት በቅተናል። Muslim Brotherhood ስለተባለውና በአረብ ሀገራት ስለሚገኘው ፓርቲ ዓላማ ሲጠይቁት ዓላማው በመጨረሻ እስላማዊ መንግስት ማቋቋም ነው ብሎ ነው የተናገረው። ይህ ታዲያ ምን ይገርማል? የግብፁ ፓርቲ ዓላማ ሌላ፣ የኢትዮጵያ ሙስሊም ሰላማዊ መብት ጥያቄ ሌላ። አንድን ንግግር ከአውዱ ውጭ ቆርጦ እና ቀጥሎ ያልተባለውን ሐሳብ አስመስሎ ለማሳየት በማስታወቂያ መሸወድ ርካሽና አሳፋሪ ተግባር አይደለምን? ኢቲቪ ሊያፍርና ሊሸማቀቅ ይገባዋል። በምንወዳቸውና በምናከብራቸው ኡስታዝ ካሚል ሸምሱና ኡስታዝ አህመድ ሙስጠፋ ላይ ኢቲቪ የሰራው ማጭበርበሪያም ሌላ አሳፋሪ ተግባር ነው። በዲሞክራሲያዊነቷ በምትወደሰው ኳታር የቀሰሙትን ተራ እስላማዊ ሃይማኖታዊ ስልጠና የሽብር ስልጠና እንደሆነ አድርገው ለመሳል በእጅጉ የደከመው ቢሆንም ይህ ሳይሳካላቸው ቀርቷል። ወስደዋል በተባለው ስልጠና ላይ አንዳችም ከሽብር ጋር የተገናኘ መረጃ ሊያገኙ ባለመቻላቸውም ስልጠናውን በይዘት ከመተቸት ተቆጥበዋል። በጥቅሉ የቀለም አብዮት ስልጠና በሚል መጥፎ ስዕል ለመሳልና ለማለፍ የመረጡትም ለዚህ ነው። እንደ እውነቱ ከሆነ ኡስታዞቻችን ስልጠናውን የወሰዱበት ማዕከል የእስልምና ስልጠና ብቻ የሚሰጥበት አይደለም።
በይት አልኺብራ Engineering Consultancy የሚል ስያሜ ያለው ሲሆን በዓለም አቀፍ ደረጃ የታወቀና ስለ ሙስሊሙም ሆነ ለሌላው ዓለም ጥልቅ ራስን ማሳደግ ስልጠና አገልግሎት የሚሰጥ ድርጅት ነው። በይት አልኺብራ Engineering Consultancy የሚባል ስያሜ ያለው ሲሆን በዓለም አቀፍ ደረጃ የታወቀና ለሙስሊሙም ሆነ ለሌላው እምነት ጥልቅ የራስን ማሳደግ ስልጠና አገልግሎት የሚሰጥ ድርጅት ነው። የሽብርተኝነት አሰልጣኝ ተብለው የተፈረጁት ዶክተር ጃሲም ሱልጣን በ November 5 2011 የወጣው The Economist የተባለው የአሜሪካ ታዋቂ መጽሔት እንደሚገልጸው የሃይማኖት ጽንፈኝነትን በመቃወምና ሚዛናዊነትን በመስበክ የሚታወቁ በዲሞክራሲያዊቷ ኳታር በመንግስት በጀት የሚንቀሳቀሱ ኦከን የተባለው ተጽዕኖ ፈጣሪ ፕሮጀክት መሪ ናቸው። ጥላቻ ዘሪው ኢቲቪ የማይገናኙ ነገሮችን እያገጣጠመ ኮሚቴዎቻችንን መወንጀል ስለምን አስፈለገው ይሆን? ሽብር ለመፍጠርስ ለምን ይሞክራል? የጀብደኛው ኢቲቪ አሳፋሪ ሙከራ እዚህም እዚያም መርገጡ አላቋረጠም። ይልቁንም ንጹሐን ኮሚቴዎቻችንን የሽብርተኛ ቡድን ክንፍ እንደሆኑ አድርጎ ለማሳየት መከራውን አይቷል። በማዕከላዊ ስቃይ ማዕከል ውስጥ ሰዎች እንደፈለጉ ማናዘዙ በእጃቸው እንደሆነ እናውቃለን። ለጂሃድ ታጥቋል ብለው ስላሳዩት የሽብር ቡድን እርግጠኛ ልንሆን የምንችልበት ሁኔታ ባይኖርም ብርቅዬ ኮሚቴዎቻችን ግን ከሰላማዊ ተቃውሞ በስተቀር አንዳችም አይነት የሽብር ተግባር እንዳልፈጸሙ ሕያው ምስክሮች ነን። ኢቲቪም ቢሆን አንድ ሰዓት ሙሉ ተውተርትሮ በኮሚቴዎቻችንና ታጣቂ የሽብር ቡድን ባሉት መካከል አንዳችም ግንኙነት እንዳለው ማሳየት አልቻለም። አዎን አልቻለም፣ አይችልምም። ባለመቻሉም ነው ደቡብ ወሎ ላይ በተደረጉ የሰደቃ ፕሮግራሞች የሽብር ቡድኑ አባላት ማሳተፋቸውን የፖሊስ ምርመራ ያሳያል ከማለት ባለፈው አንዳችም ማስረጃ መጥቀስ ያልቻለው። ሁለቱም ቡድኖች ማያያዣ ገመድ ሲያጡ አንዱን ከአንዱ ጋር እያፈራረቁ በማሳየትና የ editing ጎን ለጎን አድርጎ በማሳየት የሌላውን ግንኙነት እንዳለው አስመስለው ለማሳየት እጅጉን ለፍተዋል። ግንኙነት በትንሿ የቲቪ መስኮት ጎን ለጎን አድርጎ በማሳየት ብቻ ሊፈጠር የሚችለው ነገር ነውን? በፊልሙ የተለያዩ ቦታዎች አንዳችም ማስረጃ ማሳየት ያልቻሉባቸውን ውንጀላዎች ሁሉ የምርመራው ቡድን ደርሶበታል በሚል ሽፋን ለማለፍ የተገደዱትም ለዚሁ ነው። እዚህ ላይ ኢቲቪ ህዝበ ሙስሊሙ ያደረጋቸውንና የመንግስት የመከፋፈል ሙከራ ራቁት ያስቀሩትን የሰደቃና የአንድነት ፕሮግራሞች በሽብርተኝነት ሊፈርጅና ኮሚቴዎቻችንን ሊወነጅል እየሞከረ ይመስላል። ብርቅዬ ኮሚቴዎቻችን በየክፍለ ሀገራቱ በተዘጋጁ የሰደቃና አንድነት ፕሮግራሞች ላይ ሲጠሩ ተገኝተው ስለ መቻቻልና ስለ እስላማዊ አንድነት እንዲሁም ስለ ህገ መንግስታዊ መብት ከማስተማር ውጪ ፕሮግራሞቹን የማዘጋጀት ሚና አልነበራቸውም። ደግሞም የታጣቂ ቡድኑ አባላት ብሎ የሰየሟቸው ግለሰቦች በአካባቢያችን በሚደረጉ የሰደቃ ፕሮግራም ዝግጅት ላይ ተሳትፎ ቢኖራቸውም እንኳን ይህ ብቻውን የሰደቃ ፕሮግራሙን የሽብር ሊያደርገው አይችልም። አሸባሪነት ድብቅና ህቡዕ ነውና አንድ ሰው ራሱን አሸባሪ ብሎ አያስተዋውቅም። በዚህም ምክንያት ማንነቱ ሳይታወቅ በአካባቢው የሚሳተፉባቸው ማህበራዊ ተሳትፎች ሁሉ ሽብር ሊባሉ አይችሉም። አንድ ሰው አሸባሪ ነን ብለን ብንስማማ እንኳ እሱ የተሳተፈባቸው የሰርግም ሆነ የለቅሶ ፕሮግራሞች በሽብርተኝነት መፈረጅ አንችልም። ይህም ለማድረግ መሞከሩ የኢቲቪን ዋሾነትና አላዋቂነት ከማስመስከር ባለፈ የአእምሮ ባለቤቶችን ሊያሳምን አይችልም፣ አልቻለምም። ኢቲቪ ግን ፍረጃውን ቀጥሏል። አንድ ሰዓት በሚዘልቀው ዶክመንተሪ ፊልሙ ለህዝቡ ያለውን ንቀት ያለማወላወል አሳይቷል። በፊልሙ ድምዳሜ መቃረቢያ ከአልሸባብ ታጣቂዎች ጦርነት ሲዋጉ የሚያሳዩ ቪዲዮችን በቀኝ ጎኑ፣ በአንዋር መስጊድ ለሃይማኖታዊ መብቶች መከበር ድምጻቸው የሚያሰሙ ኢትዮጵያ ሙስሊሞች ደግሞ በግራ ጎኑ እያሳየ የአንድ ሳንቲም ሁለት ገጽታዎች ሲል ይገልጻቸዋል። ይህ ነው ኃላፊነት የማይሰማው አይን ያወጣ ድፍረት። ይህ ነው ብሔራዊ ቴሌቪዥን ላይ መርዝ መልቀቅ። ይህ ነው በሚሊዮኖች ላይ መቀለድ። ኢቲቪና ካድሬ አመራሮች ፈጣሪያቸውን አይፈሩምን? ነፍጥ አንስቶ የትጥቅ ትግል ላይ የተሰማራው ቡድንና ለዲሞክራሲያዊ መብት መከበር ሰላማዊ ተቃውሞውን ለዓመት ያክል አንድ ድንጋይ እንኳ ሳይወረውር የገለጸውን ጨዋ ህዝብ ማመሳሰል እንዴት ለንጹሃን አእምሮ ይቻላል ነው? ወይስ ሁለቱም ሙስሊሞች ኮፍያና ጥምጣም በመልበሳቸው ብቻ ነው አንድ ላይ የተፈረጁት? እኛ ሙስሊም ኢትዮጵያውያን አንድ ዓመት ሙሉ ሰላማዊ ተቃውሟችንን ህግ አክብረን ባሰማን ስለምን ይህ ሁሉ ግፍ ይፈጸምብናል? መንግስት በማናለብኝነት የነፈገንን መብታችንን ከመጠየቅ ውጪስ ምን በደል ፈጽመናል? ሌላው በዶክመንተሪው የቀረበው አደገኛ ነጥብ በሙስሊሙ ህብረተሰብ ዘንድ ቀሩኝ የሚላቸው ጥቂት ዳዒዎችንና ዑለማዎችን መጥለፊያ ገመድ መፍተሉ ነው። በአደባባይ የመብት ጥያቄ ያነሱት ኮሚቴዎቻችንን ያገኙት ህዝባዊ ተቀባይነት መንግስት በህዝብ ላይ ያለውን ተቀባይነትና ታዛዥነት እንደማሳጣት ቆጥሮ ከሽብር ድርጊት ጋር ለማያያዝ አይረቤ ጥረት አደረገ። ምክንያት ያጣላቸው ሌሎች ተጽዕኖ ፈጣሪ ግለሰቦችና በሙስሊሙ ህብረተሰብ ዘንድ ተደማጭነት ያላቸውን እንደ ሼክ መሐመድ ሐሚዲንና ሼክ እድሪስን የመሳሰሉት የሃይማኖት ምሁራን ለህዝቡ በሰጧቸው ሃይማኖታዊ ትምህርቶች፣ በሰደቃና በሌሎች ማህበራዊ አገልግሎቶች ሰበብ በሽብር ለመወንጀል ይሉኝታን እንኳን አልፈራም። ጤናማ በሆነ እሳቤ በህብረተሰቡ ዘንድ ተቀባይነት ያላቸውን ግለሰቦች አስተባብሮ ለሀገር የሚጠቅም ስራ መስራት የመንግስት ትልቅ ስራ መሆን ነበረበት። በእኛ ላይ እየተፈጸመ ያለውን ግን የህዝብ አይን ያረፈበትን እያነፈነፈ ማሳደድና ማሰቃየት ነው። ምናልባት ከአሁን በኋላ ዝናና እውቅና እያገኘ የሚመጡ ግለሰቦችን ከአይን ያውጣችሁ መባሉ ቀርቶ ከመንግስት መታሰብ ይጠብቃችሁ የሚያስብል ጊዜ ይመጣ ይሆን? በዓለም አቀፍ ደረጃ ፍጹም ሰላማዊነቱ የተመሰከረለት ምንም አይነት የሽብር አጀንዳ ያልተጠናወተውና መንግስት በሙስሊሙ ህዝብ የእምነት ጉዳይ ውስጥ ያስገባውን እጁን እንዲያነሳ የሚጠይቅ ተቃውሞ መሆኑ ብቻ የተመሰከረለት ይህ ተቃውሞ ግቡ በጂሃዳዊ ሐረካት ፊልም እንደተተረከው እስላማዊ መንግስት መመስረት ሳይሆን በቀጥተኛ የህዝብ ተሳትፎና ፍትሃዊ ነጻ ዲሞክራሲያዊ በሆነ ስርዓት መንፈሳዊ ተቃውሞን የሚያስተዳድሩ ሃይማኖታዊ መሪዎችን መምረጥ ነው። ይህ አቋም ኮሚቴዎች ለእስር ከመዳረጋቸው በፊትም ሆነ ከታሰሩ በኋላ ህዝቡ ትግሉን አስቀጥሎ ባለበት ሁኔታ እንደጸና ይገኛል። ህገ መንግስታዊ ስርዓቱን በማክበር ህጋዊነት ያለውን መንፈሳዊ ድርጅታችንን በተመለከተ መሪዎቻችንን ራሳችንን እንመርጣለን በማለት ፍጹም ሰላማዊ መንገድ ተከትሎ መታገል የጽንፈኝነት፣ የአክራሪነትና የሽብርተኝነት መገለጫ ሳይሆን ህገ መንግስታዊ መብታችን ነው። ህገ መንግስታዊ አግባብነቱን ጠብቆ የሌሎችን መብት ባከበረ አግባብ መጓዝ እስከቻልን ድረስ መሰረታዊ የመብት ጥያቄያችንን ለማስጣል የሚደረጉ ከንቱ ሙከራዎች በሙሉ በኃያሉ አላህ ሱብሓነሁ ወተዓላ ፍቃድ አይሳካም። ያነሳናቸው መሰረታዊ የእምነት ነጻነት ጥያቄዎች መከበር ለዲሞክራሲያዊ ስርዓቱ ማበብ እንዲሁም ለልማትና ለብልጽግና መረጋገጥ ምልክት ይሆናል እንጂ አደናቃፊ አይሆንም። ህጋዊ ተቃውሟችንን ልማት አፍራሽ እንደሆነ አድርጎ ምናባዊ ስዕል ለመሳል መሞከር ሌላ ማስፈራሪያ እንደማጣት ተደርጎ ነው የሚወሰደው። ኮሚቴዎቻችንን በሽብር በመጠርጠር በማንኛውም ጊዜና ቦታ ሊወሩ የሚችሉ መንፈሳዊ ይዘት ያላቸው ተራ አጀንዳዎችን በማጣመምና የማሸማቀቂያ ስልት አድርጎ በማቅረብ የመብት ጥያቄን አይነኬ ለማድረግ ማሰብና ህዝብንም ለማሸማቀቅ መሞከር ከመንግስት የሚጠበቅ አይደለም። የምናከብራቸው ኮሚቴዎቻችን ከመታሰራቸው አስቀድሞ የሰላም አየር በመተንፈስ ላይ ሳሉ በይፋ የተናገሯቸውን ንግግሮች ዛሬም እንደ ገደል ማሚቶ ያስተጋባሉ። እንዲሁም ብለው ነበር፦ ጥያቄያችን ህጋዊ፣ ምንም አይነት ፖለቲካዊ አጀንዳ ያልተጠናወተውና መዳረሻውም ግልጽ ነው። በመሆኑም መንግስት ይህንን ጥያቄ ሳይሸራርፍ ህዝብ በማያረካ መልኩ ምላሽ ይሰጥበትና ከዚህ በኋላ የተደበቀ አጀንዳ ያላቸው ክፍሎች ተለይተው ይወጣሉ። ይሁንና መንግስት ፊቱን ከህዝብ በማዞር የጥያቄውን ህገወጥነት በማወጅና ህዝበ ሙስሊሙን በአክራሪነትና በአሸባሪነት በመፈረጅ ምላሽ በመንፈጉ ይኸው ዛሬም ድረስ ሚሊዮኖች ጥያቄያችን ይመለስ በማለት ላይ ይገኛሉ። ኮሚቴው ከህዝብ ተነጥሎ ወህኒ ከተወረወረ ከ6 ወራት በላይ ቢቆጠርም የህዝቡ አቋም በሚገርም ጥንካሬ ላይ ይገኛል። ይህ ጥያቄው የህዝብ የነበረ በመሆኑ ብቻ ሳይሆን እንዳልተመለሰም ያሳያል። ከቶ በምን ቋንቋ ይሆን ጥያቄው ተመለሰ የሚባለው? ዛሬ እኮ መጅሊሱን የተቆጣጠሩት አካላት የመንግስት ሹመኞች ናቸው። በተሾሙ ማግስት ቃለ መሐላቸው ላይ ያረጋገጡትንም የመንግስት ድብቅ አጀንዳ እንደሚያስፈጽሙ እንጂ ለህዝብ ጥብቅና እንደሚቆሙ አይደለም። ስልጣን ከተቆጣጠሩ በኋላ በተግባር እየተገበሩ የምናያቸው እውነታዎችንም ይኸው የመጅሊሱ ሹመኛ ቡድን የመንግስት አጀንዳ በማስፈጸም ላይ መሆኑ ነው። ዛሬ አህባሻዊ አጀንዳ በግልጽና በስፋት እየተተገበረ ነው። ህዝብ ይህንን ለመቋቋም ጥረት ቢያደርግም እንኳን የመንግስት የጸጥታ ኃይላት አጀንዳውን በማስፈጸም ረገድ እየተሰጡት ያለው የማያወላዳ እገዛ ደንበኛ ማረጋገጫ ነው። እስካሁን በተሰበሰቡት መረጃዎች እንደተረጋገጠው ህዝብ ደምና አጥንቱን ገብሮ ሀብቱን ያደረጋቸውን ከ12 በላይ የሚሆኑ የእምነት ተቋማት ተነጥቀው አህባሾች እንዲወርሷቸው ተደርጓል። ከ30 ዓመታት በላይ በኢማምነት ሲመሩ በነበሩት ታላላቅ የመስጊድ አባቶችና ኮሚቴዎች የተመነጠሩና እየተባረሩ በአህባሾች ተተክተዋል። የአህባሽ ስልጠናም ያለምንም ከልካይ መንግስታዊ ድጋፍ እንዳለ ሆኖ ተጠናክሮ ይገኛል። ይህ ውጣ ውረድ መልካም አጋጣሚ የሆነላቸው ሌሎች ክፍሎች በሙስሊሙ ላይ የሚደርሰው መከራና ስቃይ አባብሰውታል። በሺህ የሚቆጠሩ የዩኒቨርሲቲ ተማሪዎች ያውም በፈተና ሰዓት ከትምህርታቸው ተባረዋል። መስጊዶች በህገወጥ ግንባታ ስም እየፈረሱ ይገኛሉ። ይህ ነው እንግዲህ አዲሶቹ የመጅሊስ ሹመኞች እያስፈጸሙት የሚገኙት የመንግስት አጀንዳ። ታዲያ በምን ስሌት ነው ይህ ጥያቄዎቻችን ተመልሰዋል ሊባል የሚችለው? እናም ዛሬ እንላለን፣ እኛ ሙስሊሞች ኢትዮጵያውያኖች የዚህች ሀገር አፈር ያበቀለን ዜጎች ነን። ህገ መንግስታዊ ስርዓቱን የምናከብር ዜጎች፣ ተቻችሎና ተከባብሮ መኖር ባህልና ወግ የምናከብር፣ ለሀገራችን ሰላም ዘብ የምንቆም፣ ብልጽግና የምንመኝ ብቻ ሳይሆን እጅ ለእጅ ሆነን አብረን የምንሰራ ኢትዮጵያውያኖች እንጂ ሶማሊያዎች፣ ናይጄሪያዎች ወይም ማሊያኖች አይደለንም። ባነሳነው መሰረታዊ የመብት ጥያቄዎቻችን ሳቢያ ተገቢውን ምላሽ አላገኘንም በማለታችን መንግስት በሃይማኖታችን ያስገባውን እጁን ያውጣልን፣ መሪዎቻችንን በራሳችን የእምነት ቦታ ራሳችን እንምረጥ እንጂ አይሾሙልን በማለት ድምጻችንን ከፍ አድርገን በዓለም አደባባይ መሰማታችን ብቻ ራሳቸውን ቀጥተኛ የጦርነት እንቅስቃሴ ውስጥ ካሳተፉ የውጭ ቡድኖች ጋር ፈጽሞ ልንመሳሰል አይገባንም። መቼም ቢሆን እስላማዊ መንግስት የማቋቋም አጀንዳ ከአንደበታችን ወጥቶ አያውቅም። መሪዎቻችንም ይህ ቃል ከአንደበታቸው ወጥቶ አያውቅም። እንዲያውም ይህንን የሐሰት ውንጀላ በግልጽ ከህዝብ ፊት በተደጋጋሚ ውድቅ በማድረግ አቋማቸውን ግልጽ አድርገዋል። ህዝበ ሙስሊሙ ዛሬም እንደ ትላንቱ ሰላማዊ መንገድ ብቻ ተከትሎ ጥያቄዎቹ ተገቢው ምላሽ እስከሚያገኙ ድረስ እንደሚታገል ቃሉን አድሷል። እኛም ይህ አቋም እስከ መጨረሻው ድረስ እንዲቀጥል እያስታወስን በማህበራዊ የህይወት ዑደታችን ልክ እንደዚህ ቀደሙ ሁሉ ከህዝበ ክርስቲያኑና ከሌሎች ወገኖቻችን ጋር በመከባበር፣ በመረዳዳትና በመተዛዘን ድንቅ ባህላችን ተውበን የኑሮ አብሮነታችንን መቀጠል ይኖርብናል። መንግስትም አሁንም ቢሆን እንዳልመሸበት ተረድቶ ከአጉል ፍረጃና ከህዝብ ከማግለል ተግባሩ እንዲቆጠብ እየመከርን ልቦናውን ገዝቶ ከህዝብ ጎን በመቆም ህዝብ ያቀረበውን ጥያቄ ከህዝብ ጋር በመወያየት ምላሹን እንዲሰጥና ንጹሃን ወኪሎቻችንን ያለምንም ቅድመ ሁኔታ ከእስር እንዲፈታ ጥሪያችንን እናስተላልፋለን። ድልም ከአላህ እንጂ ከሌላ አይደለም። አላሁ አክበር።